ለመላው የክፍለ ከተማችን የብልጽግና ፓርቲ አባላት በአይነቱ ልዩ የሆነው የብልጽግና ኮንፈረንስ እንኳን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በመቀጠል በክፍለ ከተማችን ባሳለፍነው ዓመታት በርካታ የልማትና የመልካም አስተዳደር ችግሮችን በመፍታት ሕዝባችንን ለመጥቀም መላው የአመራርና አባላት ስራ ተሰርቷል። መላው አመራራችንና አባላችን ሰው ተኮር የሆኑ የብልጽግና ልዩ መለያ የሆኑት ተግባራት ላይ ቤት በማደስ፣ የጓሮ አትክልት፣ የሌማት ትሩፋት ላይ በመረባረብ ህዝባችንን በመጥቀም ላይ ርብርብ አድርገናል። ይህ ኮንፈረንስ ሁለት ዓላማን ያነገበ ሆኖ አጠቃላይ ባሳለፍነው ዓመታት መላው አባላችንና ህዝባችን ለመጥቀም በምንረባረብበት ወቅት ምን ተግባራትን ፈጸምን፣ ምን ደግሞ አልፈጸምንም ብለን ለይተን የምንገመግምበትና ለቀጣይ ልዩ ትኩረት ሰጥተን የፈጸምነውን በማሳደግ ያልፈጸምነውን ደግሞ በድክመታችን ያላየናቸው ስራዎችን ገምግመን ለቀጣይ ልዩ ስንቅ እንደሆነን በትኩረት የሚገመገም ይሆናል። መላው የክፍለ ከተማችን የብልጽግና አባላትና አመራር ይህ ኮንፈረንስ በአይነቱ ልዩ የሚያደርገው ለህዝባችን ቃል በገባን መሰረት ግማሹን የ5 ዓመት ጨርሰናል። ግማሹን የ5 ዓመት በጨረስንበት ማግስት ላይ ሆነን ስንገመግም በ2 ዓመት ተኩል ጉዟችንን ምን ሰራን ብለን በትክክል መገምገምና ለቀጣይ ትኩረት ሰጥተን መስራት ይጠበቅብናል። በክፍለ ከተማችን በ338 መሰረታዊ ድርጅት በ2028 ህዋሳትና ከ69,708 አባላት በማሳተፍ በሁሉም ደረጃ በ12ቱም ወረዳዎች በ338 መሰረታዊ ድርጅቶች መድረክ በማዘጋጀት በማሳመርና ዝግጅት በማድረግ ላይ ይገኛል። ለዚህ ዝግጅት እያደረጉ ያሉ ኮሚቴዎች በሁሉም ወረዳዎች ማለትም በ12ቱ ወረዳዎች ተዘጋጅቶ ኮንፈረንሱን በአማሬና በደማቅ ለማጠናቀቅ ዝግጅት ላይ ይገኛሉ። ይህንን የገጠመንን ችግር እንደ ፓርቲ እንደ አባል የህዝባችንን ቅቡልነት በማሳደግ ፈተናዎቹን በመሻገር ለቀጣይ ተልእኮች ዝግጅት እያደረግን ህዝባችንና አጠቃላይ ሀገራችንን ከችግሮች በማውጣትና የብልጽግናን ጉዞ ለማረጋገጥ ሁሉ መላው አባላችን በትጋት ስለሰራ መላው ህዝባችን ከፓርቲያችን ጋር ሆኖ የልማትና የመልካም አስተዳደር ችግሮችን ለመፍታት ረገድ ምስጋና ይገባል። ለቀጣይ ከኮንፈረንስ በኋላ መስራትና መፈጸም የሚገቡን ጉዳዮች ሳንፈጽም ቀርተን እንደሆነ ለይተን የህዝባችን የመልካም አስተዳደር የኢኮኖሚ ችግሮች በተለይ ከተማ አስተዳደሩ እንደ የካ ክፍለ ከተማም እየተቸገርንበት ያለነውን የኑሮ ውድነትን ለማቃለል ትኩረት ሰጥተን የምንሰራ ይሆናል። በድጋሚ እንኳን ለአይነቱ ልዩ የሆነው ለብልጽግና ኮንፈረንስ እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። አመሰግናለሁ።